በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ቅዱሳንን ከተለያየ ዓለማዊ ሥራ ጠርቶ ቃሉን ለመስበክ ስሙን ለመቀደስና ክብሩን ለመውረስ ያበቃቸው ዘንድ ብዙዎች ናቸው። በዛሬው ዝግጅታችን በኃጢአት ሕይወት ከኖሩ በኋላ በንስሐ ከተመለሱ ቅዱሳን መካከል አንዱ የሆኑትን ቅዱስ ሙሴ ጸሊምን ታሪክ ባጭሩ እንመለከታለን። በቤተ ክርስቲያናችን በሊቀ ነቢያት ሙሴ ስም የሚጠሩ ብዙ ቅዱሳን ይገኛሉ። ከእነዚህም አንዱ አባ ሙሴ ጸሊም ወይም ጥቁሩ ሙሴ ሲሆን በቆዳቸው ቀለም ምክንያት ጸሊም ጥቁር በሚል ቅጽል ስም ይጠራሉ። እኒህ ቅዱስ ለሰማዕትነት ክብር ከመብቃታቸው በፊት በቆዳቸው ብቻ ሳይሆን በግብራቸውም ጥቁር ማለትም ኃጢአትን የሚሰሩ ነበሩ። ያለ መጠን ይበሉና ይጠጡ፣ ይቀሙና ያመነዝሩ፣ እንዲሁም ሰውም ይገድሉ ነበር። በስጋቸው ጠንካራ በጉልበታቸውም ኃይለኛ በመሆናቸው ሊቋቋሟቸው የሚችል ማንም አልነበረም። እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ተብሎ እንደተጻፈ አስቀድሞ መንግሥተ ሰማያትን ገፍቷታል። ማለትም የእግዚአብሔርን መንግሥት የሚያወርሰውን የጽድቅ ሥራ ትተው ወደ ገሃነም በሚያስጥል ኃጢአትም ኑረዋል። እግዚአብሔርን ካለማወቃቸው የተነሳ በባዕድ አምልኮ ተይዘውም የሚኖሩ አባ ሙሴ ጸሊም ፀሐይን ለሚያመልኩ ሰዎች አገልጋይ ነበሩ። በዚህ አይነት ልማድም እየኖሩ ሳሉ የሰውን ጠፍቶ መቅረት የማይወደው አምላከ ቅዱሳን እግዚአብሔር ወደ ቤቱም ሊመልሳቸው በወደደ ጊዜ የፀሐይን ፍጡርነት ግዑዝነትን ስለገለጸላቸው ብዙ ጊዜ ወደ ፀሐይ በማንጋጠጥ ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ፣ ደግሞም የማላውቅህ ሆይ ራስህን አሳውቀኝ ይሉ ነበር። አባ ሙሴ ጸሊም በዚህ አይነት ልማድ ሲኖሩ የገዳመ አስቄጥስ መነኮስም እግዚአብሔርን ያውቁታል፣ ያዩታል፣ እንዲሁም ያነጋግሩታል እየተባለ ሲነገር ይሰሙ ነበር። እግዚአብሔርም ስሙን እንዲቀድሱ መንግስቱንም እንዲወርሱ ሊያድናቸውና ወዷልና ወደ ገዳሙ ይሄዱ ዘንድም አነሳቸው። ወደ አስቄጥስ ገዳም ሂደውም ከካህናቱ አንዱ የሆኑትን አባ ይስድሮስ እውነተኛውን አምላክ ታሳውቁት ታስረዱኝ ዘንድ ወደ እናንተ መጥቻለሁ አሏቸው። እርሳቸው የእግዚአብሔርን ፍለጋ ወደ ገዳሙ መምጣትም አድንቀው ከአባ መቃርስም ጋር አገኟቸው። አባ መቃርስም የክርስትና ሃይማኖትን አስተምረው በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ከዚያም በኋላ ታግሶ የማስተማርን ትምህርተ ወንጌልም ከሰበከ እግዚአብሔርን ታውቀዋለህ እያሉ በተስፋ ቃልም እያጽናኗቸው ነበር። ከዓመታት በኋላም በልዩ ልዩ አይነት ፈተና ፈትነውም አመነኮሳቸው። አባ ሙሴ ጸሊም ብዙ ገድልን ከሚጋደሉ ቅዱሳን አብልጠው መጋደል በጀመሩ ጊዜ ሰይጣን ለማሰናከል ከገዳሙ ለማስወጣት በማሰብ ቀድሞ ያሰራቸው የነበረው ግብረ ኃጢአት ይዋጋቸው ጀመረ። አባ ይስድሮስም እያጽናኑትና እየመከሩ በተጋድሎም ይበልጥ እንዲጸናም ያተጓቸው ነበር። አባ ሙሴ ጸሊም የውሃ መቅጃ ስፍራውን ሩቅ ነበርና አረጋውያን መነኮሳት በመንገዱ እንዳይደክሙ ዘወትርም ውሃ እየቀዱ በሚተኙበት ጊዜ በየበዓታቸው ደጃፍ በማስቀመጥ ያገለግሏቸውና ድካማቸውን የሚቀንሱላቸው ነበር። እንዲህ እያደረጉ በመጋደልና በማገልገል ብዙ ዓመታትን ሲኖሩ ጸላኢ ሰይጣናትም እግራቸውን በከባድ ደዌ መታቸውና ለብዙ ቀናትም የአልጋ ቁራኛ ሆነው ኖሩ። እርሳቸውም በደዌ የሚፈታተናቸው ጥንተ ጠላት ዲያብሎስም መሆኑን ተረድተው ሰውነታቸው ደርቆ በእሳትም የተቃጠለ እንጨት እስኪመስል ድረስ ተጋድሏቸው እጅግ አበዙ። እግዚአብሔርም ትዕግስታቸውን አይቶ ከደዌውም ይፈወሳቸው፣ የሰይጣንም ውጊያ አርቆ ጸጋውንም ሰጣቸው። ከዚህም በኋላ እርሳቸው ወደሚኖሩበት ገዳም ተሰበሰቡ። 500 የሚሆኑ ወንድሞች መነኮሳት በአበምኔትነት አስተዳደሩ። ቅዱስ ጳውሎስ በመልካም ለሚያገለግሉ ከፍተኛው ሹም ይሰጣቸዋል፣ ኢየሱስ ክርስቶስን በማመን ብዙ ባለሟልነት አለና በማለትም እንዳስተማረው በማኅበረ መነኮሳቱ ለቅስና ማዕረግም ተመረጡ። ሊሾሟቸው ወደ ቤተ መቅደስም ባቀረቧቸው ጊዜ ግን ሊቀ ጳጳሳቱ የቅስና ማዕረግም ሊሰጧቸው አልፈቀዱም ነበርና አረጋውያኑ ይህን ጠቋራ ለምን አመጣችሁት? ከዚህም አውጡት አላቸው። አባ ሙሴ ይህንን ቃልም ለሊቀ ጳጳሳቱ ሲሰሙ መልክህም የከፋ ጠቋራ ሆይ መልካም አደረጉብህ እያሉ ራሳቸውን እየገሰጹ ከቤተ መቅደስም ወጡ። በሌላው ቀን ጽናታቸውን ትዕግስታቸውን የተመለከቱ ሊቀ ጳጳሳቱ አስጠርተው በአንብሮተ እድ በቅስና ማዕረግ ሾሟቸውና ሙሴ ሆይ እነሆ በውስጥ በውጭም ሁለንተናህም ነጭ ሆነ በሚልም ደስታ ቃል ተናገሯቸው።
ከዚህም በኋላ በተቀመጡበት ማዕረግ እግዚአብሔርን መነኮሳቱና ገዳሙን ሲያገለግሉ ኖረዋል። እግዚአብሔር በአባ ሙሴ ላይም አድሮ ካደረጋቸው ታምራት መካከል ያለ ወቅቱ ዝናብ እንዲዘንብ ማድረጋቸው አንደኛው ነው። ከዕለታት አንድ ቀን ከበዓታቸው ምንም ውሃ በሌለበት ቀን አረጋውያን በእንግድነት መጡባቸው። ውሃ የሚቀዳበት ቦታ በጣም ሩቅ ነበርና የሚያደርጉት አጡ። እንግዶቹን ወደ በዓታቸው ካስገቡት በኋላ እግዚአብሔርን ውሃ ካልጣልክልኝ ቅዱሳን አገልጋዮችን ምን አጠጣቸዋለሁ እያሉ በጸሎት ይጠይቁት ጀመሩ። በስሙ ለሚታመኑ ድንቅ ስራውን መግለጥ ልማዱ የሆነው እግዚአብሔር ጸሎታቸውን ሰምቶ ዝናብ አዘነበላቸው፣ የውሃ ጉድጓድም ሞላላቸው። እንግዶቹም እንደ ስርዓቱ እግራቸውን አጥበው ምግብና ውሃ ሰጥተው አስተናገዷቸው። አረጋውያኑም በዝናብ መጣል እየተገረሙ አባ ሙሴም ብዙ ጊዜ ትወጣ ትገባ የነበረው ለምንድን ነው ብለው ጠየቋቸው። እርሳቸውም እግዚአብሔርን ውሃ እንዲሰጠኝ እየተማጸንኩት ነበር፣ በቸርነቱም ዝናብን ልኮልኝ ውሃ አገኘን አሏቸው። ከዚህም በኋላ በቅዱሳኑ አድሮ ድንቅ ድንቅ ታምራቱን የሚገልጠው እግዚአብሔርን አመሰገኑ። በአባ ሙሴ ቅድስናም ተደነቁ። በአንዲትም ዕለት አባ ሙሴ ከአረጋውያን ጋር ወደ አባ መቃርስም በሄዱ ጊዜ አባ መቃርስ በመንፈስ ቅዱስ ተገልጾላቸው ከእናንተ ውስጥ የሰማዕትነት ክብር ያለው አንድ ሰው አያለሁ በማለትም ለአባ ሙሴ ሰሊም ስለተዘጋጀው የሰማዕትነት ክብር አስቀድሞ ትንቢት ተናገሩ። አባ ሙሴም ይህንን ቃል ሲሰሙ አባቴ ሆይ እኔ ሆናለሁ በሰይፍ የገደለ በሰይፍ ይገደል ዘንድ አለው የሚል መጽሐፍ አለና ብለው መለሱ። በብሉይ ኪዳን በሰይፍም የገደለ በሰይፍ ይሙት፣ ዓይን ያጠፋ ዓይኑ ይጥፋ ወዘተ የሚል ሕግ ነበር። አባ ሙሴ ጸሊም ለገዳማዊ ሕይወት ከመብቃታቸው በፊት ሰዎች በሰይፍ ሲጠፉ እንደነበሩ ሁሉ እርሳቸውን በሰይፍ መሞት እንደሚገባቸው በማመን ራሳቸውን ለሞት አዘጋጁ። ይህም በንጹሕ ልቦናቸው ወደ እግዚአብሔር መመለሳቸውን የሚያመለክት ነው። ከዕለታት አንድ ቀን ያገኘውን ሁሉ በሰይፍ የሚገድሉ የበርበር ሰዎች ወደ በዓታቸው መጡ። አባ ሙሴም አብረዋቸው የነበሩ መነኮሳት መሸሸግ የሚፈልግ ይሸሸግ አሏቸው። እነርሱም አባታችን አንተስ አትሸሸግምን አሏቸው። እርሳቸውም እኔ በሰይፍ የገደለ በሰይፍ ይገደላል ስለሚለው የእግዚአብሔር ቃል እነሆ ይህችን ቀን ለብዙ ዘመናት ስጠባበቃት ኖሬአለሁ በማለት ለሰማዕትነት መዘጋጀታቸውን ነገሯቸው። ይህን እየተነጋገሩ ሳሉም የበርበር ሰዎች ከበዓታቸው ገብተው በሰይፍም ቆርጠው ገደሏቸው። ከእርሳቸውም ጋር 7 መነኮሳት ተገደሉ። አንደኛውም ከምንጣፍ ውስጥም ተሰውረው ከቆዩ በኋላ በእጁ አክሊል የያዘ እግዚአብሔር መልአክም ቆሞ ሲጠባበቅ በተመለከቱ ጊዜ ከተሰወሩት በመውጣትም የሰማዕትነትን አክሊል ተቀብሏል። በዚህ ጊዜ አባ መቃርስ ከእናንተ ውስጥ የሰማዕትነት ክብር ያለው አንድ ሰው አያለው በማለትም የተናገሩት ትንቢት ተፈጸመ። ሐዋርያው ቅዱስ ጳውሎስ አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ የጠራቸውም እነዚህ ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህ ደግሞ አከበራቸው ሲል የተናገረው ቃል ደረሰ። አባ ሙሴ ጸሊም በሰማዕትነት ያረፉት ሰኔ 24 ቀን ሲሆን ስጋቸውን በአስቄጥስ ገዳም ደርምስ በተባለ ቦታ እንደሚገኝና ከእርሱም ብዙ ድንቃ ድንቅ ተአምራትም እንደሚታዩ መጽሐፈ ስንክሳራቸው ጽፏል። በኃጢአት ምክንያት ከእግዚአብሔር እቅፍ ርቀን የምንኖር ሁሉ ከሃዲና ነፍሰ ገዳይ፣ ቀማኛና ዘማዊ የነበረውን ሰው ወደ አሚነ እግዚአብሔር ወደ ገቢረ ጽድቅ በመለወጥ ደግ አባት፣ መምህር፣ የሚያጽናና ስርዓትን የሚሰራ ካህን እንዲሁም ሰማዕት፣ በተጨማሪም በሁሉም አብያተ ክርስቲያናት ዘንድ ስሙ ለዘላለሙ እንዲጠራ ያደረገችውን የንስሐ ኃይል በማስተዋል ዛሬውኑ በንስሐ ልንመለስ ይገባል። አምላካችን እግዚአብሔር እስከ ሺህ ትውልድ ድረስ ቸርነትን የሚጠብቅ አበሳና መተላለፍን ኃጢአትንም ይቅር የሚል አምላክ ነውና ኃጢአታችንን ይቅር ይለን ዘንድ ዘወትር እንማጸነው። እግዚአብሔር ምስጋና ይሁን። እኛም በአባ ሙሴ ጸሊም በሰማዕታት ሁሉ ጸሎት ይማረን፣ በረከታቸው ከኛ ጋር ትኑር ለዘላለሙ አሜን።